ሙና ነው ጋሽዬ የምትረብሽ? ሙና ነው? አንተ ምን አገባህ በሱ መኪና?
የለውም ሮማን ባልሽ አንድ ጥርሱ ወልቋል። የታችኛው መንደር ያውለቅ እንጂ ጥርሱ ቢወልቅ እኔ ምን አገባኝ?
የምር ይሄ ልጅ ብትደግፉት ደስ ይለኛል።
እዚህ ጣሪያው ላይ ያለው እንደዛ ነው እንዴ?
ጠፍቷል ጠፍቷል ነው የሚለው።
እኔ መች አወቅኩኝ? ግን እኮ እሱም ጠፍቷል።
ሰላም እንዴት ናችሁ? ዛሬም ልንስቅ በአዲስ ቪዲዮ ተገናኝተናል። አብራችሁን ቆዩ። Subscribe ማድረግ እንዳትረሱ። የመጀመሪያው ቪዲዮአችን እንግዲህ አሽቃባጭ ይላል። እስኪ የአሽቃባጭን ጥግኒ።
ሰላም ነው? እንዴት ነህ? ስራ አሪፍ ነው?
ስራ አሪፍ ነው።
ሰላም ነው?
ደህና እግዚአብሔር ይመስገን።
Parking ነው?
የ parking።
ዝርዝር ግን የለኝም።
ይኸው ይኸው አለኝ እኔ።
ሙና ነው ጋሽዬ የምትረብሽ? ሙና ነው? አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው።
ጓደኛችሁ ሁሉን ነገር ከፋይ ባለ ብር ባለ ምን ሆኖ እናንተ አብራችሁ ሆናችሁ ከዛ ጥሩ ብር ሊሰጥ ሲል እናንተ ዝርዝር አለ እያላችሁ ቀደም ቀደም ስትሉ አስቡት።
ሲከፈል አራት ነው ሽንት ቤት የተመላለስክ አንተ በቃ የራስን ተጋብዘህ ማተድ እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተራጥቃችሁ ትመጣላችሁ። በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ። ድሃ ሲጀመር እናንተ
ድሃ።
እንደዚህ እኮ ያስጠላል ጋሽዬ። ሙና ነው የምትረብሽ።
አየሁ አይደል?
እንግዲህ እንደዚህ አይደረግም።
አየሁ አይደል? ጥጋቡ።
ይሄን ደግሞ እንካ ማስቲካ ብላበት ለራስ። ለእኔ 10 ብር ምን ያደርግልኛል ጋሽ? አሰጠኝ እሱ 100 ብር። እሺ thank you ጋሽ።
ይችላል፣ የምር ይችላል። አቀሳስሮ ከዛ ከልጅ ጋር ድጋሚ እንዳይመጣም አድርጎ ከዛ ላይ ደግሞ አስቡት ብሩንም ተቀብሏል። አዎ፣ ትችላለህ። ይሄ ልጅ by the way ቲክቶክ ላይ በቅርብ ነው የመጣው፣ ግን ቆንጆ ቆንጆ ነገሮችን እየሰራ ነው ያለው እና nice፣ ወድጄዋለሁ። እስኪ ወደ ቀጣይ ቪዲዮ እንሂድ።
ሮማን ባልሽ ጥርስ የለውም። ምን በጥርሱ ነው እንደሚያደርገኝ ከካሙላ።
በጥርሱ እንደሚያደርገኝ። ኧረ ተው፣ ኧረ ተው፣ ወዴት ወዴት። በእርግጥ ያው ሮማን የምትናገረው ቋንቋ ይታወቃል፣ ግን ይሄ ልጁ ብዙ ጊዜ የሴቶችን character ይጫወታል። በጣም famous ነው ቲክቶክ ላይ ታውቁታላችሁ ሁላችሁ። ምስኪን ቀጥል።
አይኑሯ ጥርሱ ላይ ነው እንዴ እቃው ያለው? የፊት ጥርስ የለውም ሮማን ባልሽ አንድ ጥርሱ ወልቋል። የታችኛው መንደር ያውለቅ እንጂ ጥርሱ ቢወልቅ እኔ ምን አገባኝ?
አዎ፣ የታችኛው መንደር።
ሰርጌ ላይም አበሻ ቀሚስ እኔ ሰርግ ላይ ማንም ለብሶ መምጣት አይችልም። መልሴ ላይ ደግሞ normal ቀሚስ ለብሶ የመጣ ሶስት ጠብደል ናይጄሪያ በር ላይ አቆማለሁ። እየቆነጠረ ወደ ቤትሽ ነው የሚመልስሽ። የለም ለልጅ ቦታ የለኝም።
ለትወናው ግን ያው በጣም ደስ ይላል። ይሄ acting ኦችን የሚሰራበት መንገድ ደስ ይላል። አሁን ደግሞ የማሳያችሁ ቪዲዮ የመርሳ ልጅ ነው። የሚገርም ድምፅ ነው ያለው። ገና አዲስ ነው፣ እየመጣ ያለ ልጅ ነው። Account ኡን ጠልፎበታል እና እዚህ ጋር ጽፏል ቪዲዮ ላይ account ኤ ስለተጠለፈ በዚህ account follow አድርጉ ብሏል። በጣም የሚገርም ድምፅ ነው ያለው። እስኪ ድምፁን እንስማለን።
ወለላ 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 ወለላዋ ወለላዋ ወለላ ወለላ።
Wow!
ጣቶችሽ አለንጋን እንጆሪ ከንፈር ምን ብዬ ልግለጽ ያንቺን አፈጣጠር ባርጎ ፈጥሮሻል በእውነት እግዚአብሔር። ቢነገር ማያውቅ ቢወራ ባድናቆት ነፍሴ ላንቺ ሆና በሀሳብ ስትራቆት ሸምዕ ተጋላቢ ወለላዋ ወለላ ወለላ ሆናለች በብሶት ለላላላላላላ ወለላዋ ወለላዋ።
የምር ይሄን ልጅ ብትደግፉት ደስ ይለኛል። ገና ገና ወደ ሙዚቃው ሀ እያለ እየመጣ ያለ ልጅ ነው። ገና ጀማሪ ልጅ ነው። እስኪ አየት አድርጉት፣ እንጨርሰው ሙዚቃው።
ወለላ ወለላ ናሆየ ልበልሽ አዋታቱ መላ አሆየ ልበልሽ አዋታቱ መላ ድርስ በይልኝ ዳዴዋ ዳዴዋ ወለላ ዳዴዋ ዳዴዋ ወለላ ነይ ሃዋዋ ነይ ዳዴዋ አታቱ አሆ ሆዬ ኮለምላማ አየው ኮለምላማ።
ራያ ራዩማ የሙዚቃ በጣም ነው የምወደው።
ራያ ራዩማ ኮለምላማ ናየው ኮለምላማ ወሎ ራዩማ እናትና አባትሽ ከኔ ሌላ ሌደሮች ነው አሉ ፍቅር በልባችን ተጠንስሶ እያለ በቃሉ።
ይችላል፣ የምር ይሄ ልጅ ይችላል። በደንብ support ቢደረግ ወደ ሙዚቃው የመምጣቱ ነገር ደስ የሚል ነገር አለው። በጣም እኔ ተመችቶኛል። Support አድርጉት፣ የምትችሉ ሰዎች ብታበረታቱት ምናምን ደስ ይለኛል። ቤት ስራ ፈተህ ቁጭ ስትል part two መብራት ኃይል ይላል። እንግዲህ part one ን አላገኘሁትም። እስኪ አብረን እንየው።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን ነው የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ። ይሄ ፖሊስ ጣቢያ መሰሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁ?
በቃ እንትን ነው ማለት ቀልዶቹ የሚፈጥርባቸው መንገዶች ምናምን ደስ ይላሉ። እውነትም ስራ ፈት።
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
ጠፍቷል ነው የሚለው።
እንደዛ ነው እንዴ? እኔ መች አወኩኝ። ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እንዴት ነው የሚያዝግን?
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቶ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሮት?
መገናኛን አወቅከው?
አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
ወይኔ እኔ በሆን ስልኩን ያነሳሁት አስቡት፣ ጆሮ ላይ ነበር።
አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና?
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ውይ ወንድሜ ቀደም ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነው።
እና አይኖት ይጥፋ አቦ።
አሚን አብሮ ያጥፋ። እዚህ ጋር የእሳት አደጋ ቁጥራቸው ስንት ነው?
የእሳት አደጋ ቁጥራቸው አይ የምር ግን ማለት ነው በጣም ጎበዝ ልጅ ነው። ቀልዶቹ ምናምን እንዴት እንደሚያመጣቸው I think በጣም ደስ የሚል ልጅ ነው። ቢበረታታ ምናምን ደግሞ በጣም I think እሱም ወደ ብዙ follower አለው። እውነት ለመናገር አዝናንተኛ እውነት ለመናገር thank you so much። ወደ ቀጣይ ቪዲዮአችን እንሂድ። ባልና ሚስቶች ጉድ አደረጉኝ ይላል።
በባልና ሚስት ጸብ መሀል መግባት ውርደት እንደሆነ ያወቅኩት መቼ እንደሆነ ታውቃላችሁ?
መቼ ነው?
ጓደኛዬ ከባሏ ጋር ተጣልታ በማማሰያ ቅጥቅጥ አድርጎ ለቀቃት፣ ሰውነቷን ደብድቦ ለቀቃት። ከዛ ደወለችና ዙዙ የው እንዳለ ሰውነቴ ቀጥቅጦ ለቆኛል፣ በማማሰያ መታኛለች። መታሻ እሳት ልሼ እሳት ጎርሼ የጣድኩትን ሩዝ የማዳምን ሩዝ አብስዬ ሳልጨርስ ብድግ ብዬ ሄድኩኝ እየተንቀጠቀ እየተንዘረዘርኩ።
በባልና በሚስት መሀል ስትገቡ መጨረሻው ከባድ ነው የሚሆነው እና ከቤት ይዛት ወጥታ just መልሳ ታርቃባት ይመስለኛል። እና አጠር ሲል
ተኝቷል። አንቺ ማታ ያ ሁሉ ተደብድቤ ያለው ብለሽ ጓደኛ ቤት ወስጄ አይደል ያሳደርኩሽ ስላት፣ አይ እግሬ ላይ መጥቶ ወድቆ እኮ በቃ ይቅርበኝ ምናምን ሲለኝ ገባው ዙዙ ምን ላርግሽ ምናምን አለችኝ ማለት ነው። ሰላም ነሽ እንዴ ዙዙ አለኝ። አሁንም ከኋላዋ ብድግ አለና ሰላማችሁን ውጡ ሁለታችሁም አይለፍላችሁ፣ ወገባችሁ ላይ ብጉንጅ ይውጣ። እኔን አስቀስፈሽ እኔን በቀይ እንድታይ አድርገሽኝ ጉድ አድርገሽኝ ለራስሽ ተቃቅፈሽ አደርሽ አይደል አልኩ።
አይ ብጉጅ ሌላም ነገር ይውጣ። እውነት ለመናገር በባልና በሚስት መሀል አትግቡ የሚባለው ለዚህ ነው። እናንተ በዛ መንገድ ታዩታላችሁ፣ ልክ እነሱ መልሰው ሲታረቁ እናንተ መሀል ላይ ነው የምትቀሩት። እና በተቻለ መጠን balance አድርጋችሁ ብትሞክሩ ለማስታረቅ አሪፍ ነው። እሱን ነው መክራችሁ። አሁን የማቀርብላችሁ ቪዲዮ ደግሞ ናሆም ይባላል። ታውቁታላችሁ። ፋና ላምሮት ላይ ያሸነፈው ልጅ ነው። እዚሁ ቲክቶክ ላይ ካጋራው ቆንጆ ቪዲዮ በሱ በሚያምር ቪዲዮ ነው ፕሮግራማችን የምንዘጋው።
ቆለምላማ አየው ቆለምላማ ራያ ራዩማ።
Wow wow wow! ገና ሲጀምር ራሱ የሆነ የሚነዘር ነገር አለው። ደስ ይላል።
ይሄ ራያ መሬት ያበቅለው የለም እኔን እንደምቦሳ ቀንበጥ
በጣም የሚገርም የሚገርም ልጅ እኮ ነው። ድምፁ በጣም ነው የሚያምረው። ፋና ላምሮት by the way የአሸናፊዎች አሸናፊም ላይ ይወዳደራል። እንግዲህ ከወዲሁ መልካም እድል ብለናል። By the way ይህን ሙዚቃ ያቀናበረው ደግሞ ማሜሳላሽ ስቱዲዮ ይባላል። ደሴ ነው ያለው። እንግዲህ ወሎ አካባቢ ያላችሁ ሰዎች እሱ ጋር ሄዳችሁ ብትሰሩም እዚሁ አጋጣሚ እንጠቁማችሁ ብለን ነው። እንቀጥል።
የራያ ልጁ ነሽ ንግግር ባታውቂ ጥርስሽን ኮዬ ነው ልቅልቅ ዋዬ ቶሎ ቶሎ ሳቂ። ሀዋ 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 አቅንታ ስትሄድ እንኳን ያረገ እንኳን እኔ ባዳው ወንድሟ ማበደ።
Wow! በጣም በጣም የሚገርም የሚገርም ልጅ ነው። በርቱ፣ ጠንክሩልን። በቀጣይ ሳምንት በአዳዲስ ቪዲዮ የምንገናኝ ነው የሚሆነው። ሁላችሁም like፣ share፣ subscribe ማድረግ እንዳትረሱ። ቤቱን ተቀላቀሉ። እጅግ በጣም አድርጌ እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ።